አብርሽ ቀብራራው የሩታ የሸጋ ባል ማለት ነው። የሀይሚ ደግሞ ቀበጥ ወንድሟ ማለት ነው። በጣም ደስ ብሎኛል እውነት አብርሽን እንደዚህ ነው በማየቴ ማለት ነው። ምክንያቱም ሰው ይወጣል፣ ይወርዳል፣ ያወጣል፣ እኔ እንጃ ያጥባል፣ ያሰጣል፣ ያስገባል። እሱ ግን ማለት ነው በዝምታ ገዳይነት አብርሽን አለማድነቅ ንፍግና ነው። በጣም ጀግና ወንድ ነው ማለት ነው። እንደዚህ ብርቱ ጠንካራ የሆነ ወንዶች አላህ ያብዛልን በሀገራችን። እውነቴ ነው የምላችሁ ለማካበድ አይደለም ማለት ነው። ምክንያቱም በአብርሽ ላይ የሚፈጠር ነገር የሚወራ ነገር በቃ ወጣ ወረደ በሰርጉ ብቻ እኔ የታዘብኩት ነገር ቢኖር እንግዲህ በነፂ ሰርግ አብርሽ ብቻ አይደለም የነበረው YouTuber በሙሉ ነበረ ማለት ነው። ግን በአብዛኛው የተነሳው የማን ስም ነው? የአብርሽና የሩታ ስም ማለት ነው። ቪዲዮ አጠቃላይ ቲክቶክ መንደር ብትሉ ዩቱብ ብትሉ የተሰራው በአብርሽና በሩታ ማለት ነው። ግን ይሄ ነገር ለምን ተደረገ? እኛን ስም ለምን ለይታችሁ ጠርታችኋል ብለው እንኳን መልስ አልሰጡም። በጣም ጀግና ናቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ መልካምነት ለራስ ነውና አይከፈልበትም። Subscribe ደግሞ አድርጉ ማለት ነው። እና ውድ ቤተሰቦቼ አብርሽን ጀግና ነው ያልኩበት ምክንያት እኔ ሁሌም አብርሽን ሳደንቅ የሆነ ነገር ወይም ደግሞ ሩታን ሳደንቅ የምትቆጡ ሰዎች አላችሁ። እኔ ግን በምክንያት ነው ማደንቃቸው። ለምን ብትሉ አብርሽ ዛሬ እኔ እንጃ እንደዚህ ሆኖ ይመጣል ብላችሁ ማንም እኔ አልጠበቅኩም። ምክንያቱም እዚህ ጋር ሩታ የሰራችው ቪዲዮ ሌላ ጭቅጭቅ አለ። እሱ ግን ያንን ትቶ ያንን ጭቅጭቅ ትቶ ያንን ንዝንዝ ትቶ ማለት ነው እንደዚህ በመምጣቱ በጣም ደስ ብሎኛል። ከሀይሚም ስላየው ደግሞ በጣም ደስ ብሎኛል ማለት ነው። ከሀይሚ ያየሁበት ምክንያት ደግሞ የራሴ የሆነ ምክንያት አለ እና በጣም ነው እና አብርሽን ደግሞ በጣም ነው የሚለየው ማለት ነው በዝምታ ገዳይ። እና ለአንዳንዶች ደግሞ እኔ መልስ ልሰጣችሁ ፈልጋለሁ ማለት ነው። ምክንያቱም አንድ ሰው ወይም ከአንድ ሴት ፈቶበት መነሳቱ ወይም ለአንድ ሰው በመልካምነት ቪዲዮ በመስራቱ ወይም ደግሞ ሰውን በማበረታታቱ መጥፎ ቦታ አትሰዱት ማለት ነው። ምክንያቱም አብርሽ ከዚህ በፊት ስናቀው ዩቱብ ላይ በብዙ ልጆች ዩቱብ እየከፈተ እያሳደገ እየሰጠ ነበረ የምናየው ማለት ነው። ግን ትላንትና አሁን በተለቀቀው ቪዲዮ ብዙዋችሁ ማለት ነው በሩታ ላይ ደረበባት። ሩታ ለዶላር ነው እንጂ ለትዳር አይፈልጋትም። ጽጌም ደግሞ እንደዛ ከሷ የሆነ ጥቅም አግኝቶ ነው። ተሳስታችኋል። እውነት እንደዚህ የምትሉ ወይም እህት ወንድም ካላችሁ አስቡበት። ምክንያቱም ለነገ ለእናንተም ጥሩ ነው ብዬ ነው ማምነው። እኔ ከአሁን ወዲህ ማለት ነው በላየሁት ነገር እንደዚህ ነገር አይነት ነገር ማውራትም አልፈልግምም። ምክንያቱም እኔ ትምህርት የወሰድኩበት ነገር አለ። በዚህ ራሱ በሚሰሩት ስራ አብርሽና ሩታ ዳኒ ጽጌ በሚያመጡት ነገር እኔ ብዙ ነገር ተምሬበታለሁ ማለት ነው። አንደኛ ነገር አለማወቅ መሞኘት፣ ሁለተኛ ነገር ደግሞ ማን እንደሚጠላና ማን እንደሚወድ ትለዩበታላችሁ። ሶስተኛ ነገር ደግሞ ያ የሚያደንቃችሁ የነበረ በጥሩ ጊዜ በጥሩ ጎናችሁ የነበረ ሰው እንዴት አድርጎ እንደሚሸሻችሁ ብዙ ነገር ተምሬበታለሁ ማለት ነው። እውነት ለመናገር ግን በጣም እላፊ ሲሆን ሲበዛ ደግሞ በተለይም ደግሞ በትዳራቸው ውስጥ የሆነ ነገር ይገባል በማለት በመጠራጠር ነው እንጂ ይሄ ስራ እኔ እንጃ እንደኔ ትምህርት የወሰዳችሁበት ትኖራላችሁ። ግን እኔ በጣም ቢደብረኝም ቢያስጠላኝም በቃ ውስጤ የሆነ ለአብርሽና ለሩታም ብሰጋ አንዳንድ ነገር ተምሬያለሁ ማለት ነው። በተለይም ደግሞ እኔ ትላንትና በውስጥ መስመር የሆነ መልእክት ደረሰኝ። እውነቴ ነው የምላችሁ በሱ ነገር በጣም በቃ የሆነ በላይነት የሚሰማው ሰው አንድ ሰው በቃ የሆነ ነገር የሚባል ነገር በጣም እኔ ገረመኝ ማለት ነው። እዚህ ጋር ማንም በላይነት ሊሆን አይችልም። ማንም ከፍ ሊል አይችልም። ማናችንም እኮ አላህም ይሁን ፈጣሪ መሆን ሲፈጥረን አንድ አድርጎ ነው የሚፈጠረን። ግን ልዩነታችን ምንድን ነው? ወይ ጠንካርነታችንም የሰው ልጅ ልዩነቱ ምንድን ነው? አንድም ደግሞ በክርስቲያንም ወገን ሆናችሁ በሃይማኖታችሁ ሙስሊምም ሆነን በዲናችሁ። ምክንያቱም ይሄንን ያልኩበት ምክንያት አንድ ሰው ዲኑን በጣም አጥብቆ ይይዛል፣ አንድ ሰው ደግሞ ለዲኑ እስከዚህም ይሆናል serious ይሆናል ማለት ነው። በክርስቲያንም ወገኖቼ ማለት እናንተ ለሃይማኖታችሁ አንድ ብዙ የምትለፉ የምትጥሩ አላችሁ፣ ፈጣሪያችሁን የምትፈሩ ግን በዛም በኩል ደግሞ የማይፈራ ፈጣሪን የማይፈራ ይኖራል። በቃ የሰው ልጅ ልዩነቱ ይሄ ብቻ ነው ማለት ነው። ሌላ ሁላችንም እኩል ነን። ምክንያቱም ከሰራን እንለወጣለን፣ ከበላን ደግሞ እናድጋለን፣ ከሰራን ደግሞ እንለብሳለን።
ሁሉም አንድ ነው ማለት ነው። ሁሉም ይረገዛል፣ ሁሉም በ9 ወር ይወለዳል። ምንም ልዩነት የለውም ማለት ነው። ግን አላችሁ አንዳንድ ልጆች ማለት ነው በጣም እያከበዳችሁ አብርሽ የሰፈሪ ልጅ ነው ለምን ትነቁ? እሱ እኛ እንደዚህ ብለን አይደለም። ምክንያቱም በቃ አለ እኔ ብዙ ነገር መናገር አልፈልግምና እንደዚህ አይነት ነገር በእኛ አያምርምና ይደብርብናል፣ በጣም ያስጠላል። እና ይሄ ትምህርት ይሄ ቪዲዮ ይሄ ደግሞ የሚሰሩ ስራ እኔ እነዚህ ነገሮች በቃ እንዳስታውል እኔ ማነኝ እንድምልበት ሰውንም ደግሞ የማምነው ሰውነት በውስጥ መስመር በጣም የማምናቸው የምወዳቸው በቃ ምንድን ነው እውነት የነሱ ስለሱ የሚያውቁ መስሎኝ እየጠየኳቸው የኖርኩ ልጆች እንዴት አድርገው እንደሸወዱኝ በቃ በጣም የሰው ነገር ይገርማቸዋል ማለት ነው። ለምንድን ነው ይሄንን ማለት የፈለግኩት? በቃ የሆነ ነገር ሲፈጠር ትምህርት ይሰጣችኋል ማለት ነው። እና እኔ እንደ አብርሽና እንደ ሩታ መቼም አይቼ አላቅም። ምንም ነገር ይፈጠር ምንም ይፈጠር ጥሩም ነገር ተሰራ መጥፎም ነገር ተሰራ ዝምታቸው በጣም ያስደስተኛል። እና ሲቀጥል ደግሞ ለአብርሽ የምወድለት ነገር ቢኖር እኔ እንጃ ብዙዋችሁ ትላንትና የሆነ comment አይቻለሁ። እህቴ comment እኔ ከስር ራሱ ገብቼ አይቼዋለሁ። እና አብርሽ እንደዚህ አይነት ልጅ አይደለም። እኔ ሞቼ ነው እውነቴ ነው ምላችሁ። አሁን ከምትሞቺ ለአብርሽ መስክሪለት ብባል እኔ ለአብርሽ እመሰክርለታለሁ። ለምን ብትሉ ትንሽ እያለ ነው ማውቀው እኔ። እና አብርሽ ወይም ሌላ ገደል በሩታ ላይ ሌላ ትምህርት ሌላ ሌላ ነገር ይሰራባታል ብዬ በጭራሽ እኔ አልጠራጠረውም ማለት ነው። ሩታንም እንደዛው ሩታ ሙሉ በሙሉ እምነት እንዳላት ባብርሽ አብርሽን እንደማትጠረጥረው ሙሉ አምና ሙሉ አፍቅራ ሙሉ ወዳው ከሱ ጋር እንድትኖር ልቧ ወደ አብርሽ እንደሆነ ለእሷም እምልላታለሁ። ለምን የሰው ልጅ መጀመሪያው ነው ማየት ያለባችሁ። አሁን መጨረሻው በዚህ በተሰራ ነገር ወይም በአንዳንድ ነገሮች ስራ ነው ይስሩም ድራማ ነው የምን ብዙዋችን ነበር አለን። እኔም አለው እኔም እላለሁ ይስሩ በቃ እኔ ካሁን ወዲህ ይስሩ ነው። ምክንያቱም ነገሩ ስለገባኝ ማለት ነው። ነገሩ ሳይገባኝ በፊት ሳላቅ በፊት ይሄንን ይፈጠራል ሳልል በጣም ደከምኩኝ በቃ እያለቀስኩ ምንም ያ ነገር አልፈዋል። ብቻ አንድ የሰው ልጅ ከወደዳችሁ ትወደዳችሁ ነው። እውነቴ ነው የምላችሁ። አይምሯችሁ ውስጥ ራሱ በቃ ይብቃኝ የዚህ ሰው ነገር ይውጣልኝ ብትሉ አይወጣላችሁም። ለምን ስለምትወዱና ስለሱ ቦታ ስላላችሁ ማለት ነው። እና እኔ እንጃ ይሄ ነገር ትምህርት የሚሰጣልም መጥፎ ነውም እላለሁ። ብቻ በትዳራቸው የሆነ ነገር ባይፈጠርባቸው እንደኔ እንደኔ ብዙ ትምህርት ወስጄበታለሁ ማለት ነው። ብጎዳው ማለት ነው። አለማወቅ እንግዲህ ኃጢአት አይደለም፣ አለማወቄ ነው። ይሄንም ብቻ አብርሽን አለማድነቅ እውነት በዝምታ ገዳይ እኔ ቃላት የለኝም። እና ለራሱ ብቻ ሰርቼ ይለፍልኝ የማይል ለሁሉም የሚተርፍ ብቻ አላህ ይጠብቃቸው፣ መጨረሻቸውን አላህ ያሳምርላቸው። አብርሽ ከምሬ ነው ምለው ትልቅ ቦታ ደርሶ ማየት ነው የናፈቀኝ። እኔ ከሁሉም ነገር በቃ ሰርግ አድርጎ ሩታዬ አርግዛ ወልደው ለማየት በጣም በጣም ጓጉቻለሁ። እንግዲህ አላህ ካለ በቅርብ ቀን ይሆናል እላለሁ። ሰይጣኑን እንደዚህ መጥፎ መጥፎ ስራውን ያርቅላቸውና ኸይሩን ነገር ያምጣላቸው ነው ምለው። አንዳንዴ ቤተሰብ ባላየነው ነገር ባንፈርድ፣ ባየነውን ነገር አስተያየት እኩል አድርገን ብንሰጥ ባይነኝ።